የሌማት ትሩፋት የህብረተሰቡን የኑሮ ደረጃ ከማሻሻል ጀምሮ ገበያን በማረጋጋት ሚናው ትልቅ ስለመሆኑ ይነሳል። ዘርፉ በምግብ ራስን ከመቻል አልፎ የስራ እድልን በመፍጠርም በርካቶችን ተጠቃሚ እያደረገ ይገኛል። ይህን ለማጠናከርም የለሚ ኩራ ክፍለ ከተማ ዶሮዎችን፣ የዶሮ መኖና የዶሮ እርባታ ቤቶችን ከ2000 በላይ ለሚሆኑ እናቶች አበርክቷል።
የመጀመሪያው ተረክበዋል። እጅግ አድርገን እናመሰግናለን።
የተደረገው ድጋፍ ራስን ለመቻልና የኑሮ ውድነትንም ለማረጋጋት አጋዥ ስለሚሆንላቸው ድጋፉ እየተደረገላቸው እናቶች ተናግረዋል።
ደስ ይላል። ጥሩ መነሳሳትን ይፈጥርልናል ብለን ተስፋ እናደርጋለን። ደግሞም ይፈጥርልናል። ምክንያቱም ቤት ለሚቀመጡት ሰዎች ደግሞ ራሳቸውን በኢኮኖሚም ሆነ በቤት ውስጥ አልምተው እንዲጠቀሙ የሚያደርግ ነገር ነው እና በጣም ደስ የሚል ነገር ነው።
ዶሮ ወስደን ያው እኛ እንትን ተጠቃሚ ሆነን ቤተሰብ እንጠቅማለን፣ ጎረቤታችን እንደዚህ ደግሞ አስተራይ እንሆናለን ጎረቤታችን እና በጣም ደስ ብሎኛል።
በጣም ደስ ይላል። ያው እኔ ደግሞ ተጠቅሜ እንቁላል ከሱቅ ከመጠቀም ዶሮቹን እያረባው ቀለባቸውን በስነ ስርዓት እየተቆጣጠርኩ ምን እያልኩ በእነሱ መጠቀም እፈልጋለሁ።
በአዲስ አበባ ከተማ በርካቶችን ተጠቃሚ ለማድረግ የሌማት ትሩፋት ስራው በስፋት እየተሰራበት መሆኑን ያነሱት የአዲስ አበባ ከተማ የአርሶ አደርና ከተማ ግብርና ልማት ኮሚሽን ምክትል ኮሚሽነር ሎኮ ደለቻ ለስራ እድል ፈጠራውና ገበያውን ለማረጋጋት ትልቅ ድርሻ ስላለው ተጠናክሮ ይቀጥላልን ብለዋል።
ምግባችን ከደጃችን ወይም ከጓሯችን በማለት በእያንዳንዱ household level በጣም ሰፊ ስራዎችን እየሰራን እንገኛለን። አንደኛ በማህበር ስራ አጥ ወጣቶችን በማደራጀት ወደ ስራ በዶሮ፣ በወተት ከብት እርባታ በማደለብ ብዙ ስራዎችን እየሰሩ ይገኛሉ። ከዛ ባለፈ ደግሞ household level ከቤተሰብ ፍጆታ አንጻር አምስት አምስት ዶሮዎችን ድጎማ በማድረግ፣ cage ያቸውንም መኖዋቸውንም ድጎማ በማድረግ ቢያንስ ገበያው ላይ ወጥቶ እንዳያጨናንቁ፣ የገበያው ዋጋ እንዳያሻሙ እየደጎምን እየደገፍን እንገኛለን።
አቅም የሌላቸው እናቶች በሌማት ትሩፋት ተጠቃሚ እንዲሆኑ የሚደረገው ጥረት ውጤታማ እንዲሆን እናቶችም የወሰዱትን ግብዓት በአግባቡ መስራት እንዳለባቸውም ምክትል ኮሚሽነሩ አስገንዝበዋል።
ዛሬ ከ2000 በላይ ለሚሆኑ ነዋሪዎቹ ይህን ዶሮ ተቀብሎ በጣም በመንከባከብ ምርታማ እንዲሆኑ ነው መልእክቴን ማስተላለፍ የሚፈልገው።
በለሚኩራ ክፍለ ከተማ ባለፉት 3 ወራት ከ3000 በላይ የሚሆኑ የክፍለ ከተማው ነዋሪዎች በዶሮ እርባታ ዘርፍ ተጠቃሚ ማድረግ ስለመቻሉ ያነሱት የክፍለ ከተማው የአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ አቶ አበበ ጌቱ ክፍለ ከተማው ከ2000 በላይ ለሚሆኑ እናቶች ዶሮዎችን፣ የዶሮ መኖና የዶሮ እርባታ ቤቶችን ማበርከቱንም ገልጸዋል።
የ3 ወሩ ንቅናቄው ከተጀመረ ወዲህ ዶሮ ብቻ ወደ 3400 ተጠቃሚ ከዚህ ውጭ ሰጥተናል። ለተጠቃሚዎች የዶሮ ዶሮ፣ የዶሮ cage ና የዶሮ መኖ ነው የሰጠነው። እሱም ያው ምናልባት አቅም ለሌላቸው ለይተን፣ በራስ አቅም መግዛት የማይችሉ ለይተን በክፍለ ከተማ ደረጃ በጀት በመያዝ ባለሀብቶችንም በማስተባበር ለ2300 የሚሆኑ ተጠቃሚዎች ወደ 11,000 የሚሆኑ የ3 ወር የዶሮ ጫጩቶች ለየወረዳው ያከፋፈልንበት ሁኔታ አለ።
በለሚኩራ ክፍለ ከተማ በቀን ከ300 ሺህ በላይ እንቁላል ለገበያ እንደሚቀርብም ከክፍለ ከተማው ያገኘነው መረጃ ያመለክታል።